ዋይ ዜማ ዘሰማዕኩ በሰማይ እመላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር መልአ ሰማያተ ወምድረ ቅድሳተ ስብሐቲከ።
መድኃኒት የሚወስድ ሰው እንዴት መጾም እንደሚችል ስለተሳቀቅኩ ነው ብለዋል።
የጾምን ሕግ አስተማርን እንጂ እኛ በእያንዳንዱ ግለሰብ የየራሱ ደግሞ የራሱ የሆነ ችግር ይኖርበታል እና በሕግ ሲወጣ አንድ አይነት ሕግ ይወጣል። ከዛ በኋላ ግን መቼስ አሁን በሕገ ተፈጥሮ፣ ሕገ ተፈጥሮ በራሱ ለሁሉም የተሰጠው እኩል ነው አደለ? አንድ አይነት ነው ሕገ ተፈጥሮ ብለን ስንናገር፣ በመካከል ግን የሚፈጠሩ ችግሮች ሊኖሩ ይችላሉ። ያ ግለሰባዊ ነው ሊሆን የሚችለው። ለምሳሌ ሰው አንድ አይን ብቻ ሊኖረው ይችላል። በሕገ ተፈጥሮ ግን ሁለት አይን ነው አደለ? በሕገ ተፈጥሮ ሁለት እጅ አለ። ግን አንዳንዴ አንድ እጅ ያለው ሰው ሊፈጠር ይችል ይሆን። ይሄ በተፈጥሮም ድህረ ተፈጥሮም ሊመጣ የሚችል ጉዳይ ነው የሚሆነው። እንደዚያ ሲሆን ምንድን ነው የሚደረገው? ለምሳሌ በቀኝ እጅ መብላት ካለብህ ቀኝ እጅ የማይሰራ ሆኖ ከተገኘ ልትገደድ አትችልም አይደለ? ለአንተ ደግሞ ለራስህ ስታማትብ በቀኝ እጅ ታማትባለህ። በዘይተልዎ ለመንኩብያቲከ እንላለን። ከአውራ ጣትህ ቀጥሎ ባለው ጣትህ መስቀል ሰርተህ አማትብ ማለት ነው። ከአውራ ጣቱ ቀጥሎ ያለው ጣት ባይኖረው ያ ሰው ሊገደድ ይችላል? ሊገደድ አይችልም። በሚችለው መንገድ መስቀል ሰርቶ፣ አለበለዚያም በሕሊናው መስቀል ሰርቶ ሊያማትብ ነው የሚችለው ማለት ነው። አንድ ሰው በቀን ሊጸልየው የሚገባው ነገር የተቀመጠለት አለ። ያንን ባያውቅስ ክርስቲያን ይሆናል፣ ግን በልዩ ልዩ ምክንያት ያንን የማያውቅበት ሁኔታ ሊፈጠር ይችላል። ስለዚህ ምንድነው መጸለይ ያለበት? መንግስተ ሰማያት የምታገባው የጸሎት ሕግ ሌላ የለችውም ማለት ነው። ለዚህ ሰው የእግዚአብሔር መንግስት ሊወርስበት የሚችለው ሌላ እግዚአብሔር ያዘጋጀለት ወይም ደግሞ እግዚአብሔር የሚፈቅድለት ቸርነቱን የጨምርበት አንዳች ነገር ሊኖረው ይችላል። ከዚህ አንጻር እኛ ሕጉን ተናገርን እንጂ በልዩ ልዩ ምክንያት እያንዳንዱ ግለሰብ የራሱ የሆነ ችግር ሊኖርበት ይችላል። መድኃኒት የሚወስዱ ሊኖሩ ይችላሉ። ልዩ ልዩ የበሽታ አይነቶች ሊኖሩባቸው ይችላሉ። የጾሙን ሕግ ሙሉ በሙሉ መፈጸም የማይችሉባቸው ሊኖሩ ይችላሉ። ክርስቲያኖች በሚገባ ማወቅ ያለባቸው ነገር ምን እንደሆነ ታውቃለህ? ከጾምም የማንሽራቸው ለማንኛውም ሰው ግዴታ የምናስፈጽማቸው የጾም ሕግጋት አሉ። ያ ማለት ምንድን ነው? የመብል የመጠጥ ላይሆን ይችላል። እሱ ከመብል ከመጠጥ መጾም የማይችሉ ሰዎች ሊኖሩ ይችላሉ። በደዌ የተጨነቁ፣ አልጋ ላይ የወደቁ ሊሆኑ ይችላሉ። እነዚህ ሰዎች በታዘዘው እና በጊዜ እውቅ የምንለው አለ አይደል? ያነሳ ነው ያኔ በታወቀ በተረዳ ጊዜ በተወሰነ ጊዜ ከምግብ መከልከል ብለን ያነሳነው ሰዓት አለ። ያን ያክል ጊዜ መከልከል የማይችሉ ሊሆኑ ይችላሉ። ሌላው ቀርቶ ለቁርባን ራሱ እኮ 18 ሰዓት እንላለን። 18 ሰዓት መጾም የማይችሉ ሆነው ግን ቁርባን እንዳይቀርባቸው የምናደርጋቸው የማይቀሩ ጉዳዮች አሉ። ንስሐ የማይቀር ጉዳይ ነው። ጥምቀት የማይቀር ጉዳይ ነው። ቁርባን የማይቀር ጉዳይ ነው። በአንድ ሰው ሕይወት ውስጥ ማለት ነው። የማይቀሩ ጉዳዮች ናቸው እነዚህ። ንስሐ የግድ መውደቅ ስላለ መነሳት ስላለበት ነው ንስሐን የምናዝዝለት። እንደወደቀ ይቅር አንልማ። ስለዚህ የግድ ንስሐ እንሰጠዋለን። ንስሐ የምንሰጠው እንደ አስፈላጊነቱ እንደ ሁኔታው የእግዚአብሔር ምሕረት ሊያገኝበት በሚችልበት ሁኔታ እንሰጠዋለን። ልናከብደውም ልናቀለውም የምንችለው የእግዚአብሔር ምሕረት ሊያሰጠው ይችላል ብሎ ካህኑ የሚፈርደውን ያክል መፍረድ ነው። ዳኝነቱ ለካህኑ ስለተሰጠው ማለት ነው። በዚያ ልክ ያደርጋል። ቁርባኑም ልክ እንደዛው አመቻችቶ አንድ ካህን ሰውን ወደ ስጋውና ወደ ደሙ ማቅረብ ነው ግዴታው። ይሄ የማይቀር ጉዳይ ነው። አሁን በጥምቀት በኩል ማለፍ፣ በስጋው በደሙ በኩል ማለፍ ግዴታ ነው አንድ ሰው። ለምሳሌ አንድ ሰው በሕገ ተፈጥሮ 9 ወር መጸነስ ግድ ላይሆን ይችላል። 7 ወርም ሊሆን ይችላል እኮ፣ ግን መጸነስ ግዴታ ነው። በማኅፀነ አንስት በኩል ማለፍ ግዴታ ነው። መወለድ ግዴታ ነው። ዝም ብለህ ልትፈጠር፣ ዝም ብለህ እንዲሁ ልትገኝ አትችልም። ስለዚህ በሕገ ተፈጥሮም ግዴታ የሆኑ ነገሮች አሉ። እንዲሁ ደግሞ ባትፈጽማቸውም የግድ ተፈጥሮን ጎደሎ የማያደርጉ ነገሮች ደግሞ አሉ። በሕገ ክርስትናም ልክ እንደዛው ነው። በእርግጥ ሕገ መንግስቱም ላይ እኮ ልክ እንደዛ ነው። የግድ የሆኑ ነገሮች አሉ፣ የግድ ደግሞ የማይሆኑ ነገሮች። ከሰራህ ነው የምትገብር አይደል? አንድ ሀገር ላይ ግብር የግድ ነው ከሰራህ።
ካልሰራስ አትገደድም ማለት ነው። ልክ እንደዚህ አይነት ነገሮች የግድ የማይሆኑ አሉ ለማለት ነው። ጾምም ላይ ስንወስን እኛ አሁን እዚህ ላይ አንተና እኔ የተናገርነው ፍትሐ ነገሥትም የተመዘገበው ሕጉ ነው የተጻፈው። የተቀመጠውን ሕግ ብቻ ነው የምናስተላልፈው እዚህ ላይ። በእያንዳንዱ ግለሰብ ግን እንዲህ አይነት ችግሮች ከተፈጠሩ ምንድነው፣ ለምሳሌ መድኃኒት የሚወስዱ፣ በበሽታ በጽኑ ደዌ የተያዙ፣ በጽኑ ደዌ የተያዙ የሚለውን ግን በነገራችን ላይ ሆዱን የሚቆርጠውን ሁሉ አያካትትም። እንደው እግሬን ወለም ብሎኛል ብሎ ሁሉ ከሆድ ጋር አኩርፎ የሚበላ ሰው አለ። እግሬን አመመኝ ብሎ ማለት ነው። ምን አገናኘው? ራስ ምታት ይዞኛል ብሎ የሚበላ ሰው አለ። እሱ ጋር አይገናኝ። ወይም ትናንት ሲጠጣ አድሮ ሊሆን ይችላል እኮ በሽታው የተከሰተው። ያንን ሁሉ ምክንያት አድርጎ መብላት እሱ አይደለም፣ እንደ በሽታ አንቆጥረውም እሱን። ጽኑ ደዌ የምንለው ጣዕም እስከ መለየት ድረስ የሚቸገሩ ሰዎች ያሉበት፣ ስራ ያቆሙ፣ በልዩ ልዩ ምክንያት የሚታወቅ የተገለጠ ምልክት ያለባቸው ደውያት አሉ። ያው የሚታወቁ ለኦፕራሲዮን የታዘዘላቸው ምናምን እንደዚህ እንደዚህ ሊሆኑ ይችላል። እንደዚህ አይነቶቹን ነው ጽኑ ደዌ የምንላቸው። ከዚህ ከዚህ ጋር ተያይዞ ያለውን የሚፈታው ቤተክርስቲያኒቱ የምትፈታው እንዲህ እንዲህ አይነቱን ችግር በጉባኤ በአዋጅ አትፈታውም። እንዲህ አይነቱ በምክረ ካህን ነው የምትፈታው። በፈቃደ ካህን በምክረ ካህን ነው ሊፈታ የሚችለው። ለእያንዳንዱ አባት ማበጀታችን ለዚህ አይደል እንዴ? ለእያንዳንዱ ምዕመን ማለት ነው። ካህን ማበጀታችን እኮ ለዚህ ነው። ለእያንዳንዱ ምዕመን ካህን መስጠቷ ቤተክርስቲያኒቱ እንዲህ እንዲህ አይነት ችግሮችን እንዲፈቱላቸው ነው። የግል አማካሪ ማለት እኮ ናቸው እነዚህ። እና የግል አማካሪዎቹ አንዳንዴ በራሳቸው የማይወስኑት ነገር ሊኖር ይችላል አይደል? አሁን አማካሪ ጋር ስትሄድ የማይወስኑልህ ነገር ይኖራል። የሚፈቱልህ ችግር ግን በጣም ብዙ ነው እና ወደሚወስንልህ አካልም ያስተላልፈዋል። ምናልባትም የግል አማካሪዎቹ የሆኑት ካህናት ወይም አባቶች መፍታት ካልቻሉ እንኳን የሚያመጡት ወዴት ነው? ወደ ጉባኤ ነው የሚያመጡት። ሊቃውንት ጉባኤ አለ በየደረጃው፣ መምህራን አሉ በየደረጃው፣ ጉባኤ ቤቶች አሉ በየደረጃው። ድሮ ከዚህ በፊትም ተናግሬያለሁ። ቀደም ሲል ወደ ጉባኤ መምህራን ነበር የሚካሄደው። የፍትሐ ነገሥት መምህራን ወዳሉበት ይካሄዳል። እነሱ የሚሉትን ውሳኔ ተቀብሎ ካህኑ ያስፈጽማል ማለት። እንደዚህ አይነት አካሄዶችን አሁንም ብንጠቀምባቸው ነው። እኔ የጥንቱን ስርዓት እንደገና ማምጣት መመለስ መቻል አለብን። በቲክቶክም አይወሰንም፣ በፌስቡክም አይወሰንም፣ እንዲሁ በይመስለኛልም በሰው ሕይወት ላይ አይቀለድም፣ አይወሰንም። እንዲህ አይነት ውሳኔዎች አይወሰኑም። መምህራን ወዳሉበት ሊቃውንት ወደሚገኙበት ቦታ አምጥቶ ሊያስወስን ይችላል ካህኑ ከቻለ እና ደረጃው የሚፈቅድለት ሆኖ ከተገኘ፣ እውቀቱ ደረጃው የሚፈቅድለት ሆኖ የተገኘውን ራሱ ይወስናል። ያልሆነውን ደግሞ በጉባኤ እንዲወሰን ያደርጋል ነው። እና ተመልካቻችን አሁን ሊያደርጉት የሚገባ ብዬ የማስበው ምንድን ነው፣ እንዲህ እንዲህ አይነት ችግሮች ያሉበትን ቤተክርስቲያን አታስገድድም። የምታስገድደውበት የምታስጨንቅበት ጊዜ አለ። ያ ማለት ምክንያት አድርጎ ያችን እንደው መግቢያ እንዳያደርጋት፣ ለስጋ ፈቃድ መግቢያ እንዳያደርጋት አስገድዳ አስጨንቃ የምትይዝበት ጊዜ ይኖራል። ግን ደግሞ የማይሆን ሆኖ ከተገኘ የመድኃኒቱን አይነት አናውቅም። አሁን የተጠራው መድኃኒት የሚወስድ ሰውስ ነው የተባለው እና የመድኃኒቱን አይነት አናውቅም፣ የበሽታውን አይነት አናውቅም። ጊዜ ይሸጋሸግለታል። ሐኪሞቹን ብንጠይቃቸው በዚህ ሰዓትም ቢወሰድ ችግር የለውም ሊሉን ይችላሉ ወይስ አይሉ? ያንን መድኃኒት መውሰድ ቢያቆምስ ወይም ቢቀርበት ያ ሰው በጾም ሰዓት ምን አይነት ጉዳት ይደርስበታል? መጠናት አለበት። እሱ ተደርጎ ነው ውሳኔ የሚሰጠው ለማለት ነው። በአጭሩ ግን የሚፈቀድበት ሁኔታ ይኖራል። የምንፈቅደው ግን በዚህ መልኩ አይደለም ለማለት ነው። በምክረ ካህን በፈቃደ ካህን ቢወሰንላቸው ነው የተሻለ የሚሆነው ለማለት ነው። እዚህ ላይ የሚሰሙን ብዙ ናቸው፣ እሳቸው ብቻ አይደሉም። የእሳቸውንም ቢሆን ግልጽ አይደለም። የመድኃኒቱ አይነት፣ የበሽታው መጠን ምናምን ምናምን አናውቅም። እዚህ ላይ የተገለጠ ነገር የለም። ስለዚህ እንደው በምክረ ካህን በፈቃደ ካህን ቢያደርጉት መልካም ነው ለማለት ነው። እዚህ ላይ ግን የሚጠበቅብን እንደ ቅድም እንደተናገርኩት በአዋጅ የተደነገገውን ቤተክርስቲያን የተቀበለችውን የምታስተምረውን ሕግ ብቻ ማስተማር ነው ይጠበቅብን። ለዚያ ነው ዝም ብለን የምናልፈው ይሄንን ለማለት ነው።
በጣም ለማን ነው መስጠት ያለብን? እኔ አሁን ለምሳሌ አምስትም ሆነ 10ም ሳገኝ የምሰጠው ቤተክርስቲያን በር ላይ ላሉ ሰዎች ነው። እናንተ ካላችሁት ጋር ተጋጨብኝ፣ እባካችሁ ግልጽ አድርጉልኝ።
አይ፣ በቅዱስ ጳውሎስ ትምህርት በቤተክርስቲያን አካባቢ ዙሪያ ላይ ድግስ ደግሰው እንዲበሉ ታዟል። ያ የሚሆነው ለምንድን ነው? የተራቡ ሰዎች የሚኖሩበት አካባቢ ለማለት ነው እንጂ እዛ ቦታ ላይ አድርጉ ብቻ አድርጉ ለማለት አይደለም። የተራበ ሰው ያለበት ቦታ ሁሉ ላይ ሊደረግ ይችላል። ሲጀመር ምጽዋት ወይም በጎ ነገር በጎዳና ሁሉ የምታደርጋት ናት እንጂ ቦታ ለምነህ ወይም ቦታ ፈልገህ የምታገኘው። ደጉ ሳምራዊ የወደቀውን ሰው ያገኘው እኮ ቤተክርስቲያን ደጅ ላይ አይደለም። ያገኘው ቦታ ላይ ያገኘው፣ የወስደው ቦታ ላይ ድረስ አደረሰው ማለት ነው። እና እንደ ደጉ ሳምራዊ በጎዳና ላይም ጽድቅ ወድቃ ታገኟታላችሁ፣ አትለፏት ነው። ቅዱስ ዮሐንስ አፈወርቅ ለዚህ እኮ ነው አሁን እዚህ ክርስቶስን ፍለጋ መጥተሃል፣ ግን በጎዳና ላይ ክርስቶስ ራቁቱን ሆኖ አይተኸው አልፈው መጥተሃል ያለው እኮ ለዚህ ነው። ጎዳና ላይ ክርስቶስን ልታገኘው ትችላለህ። የጠበቀው ቦታ ላይ ላይሆን ይችላል አንተ የምታገኘው። ይህን የግብፁ አባ ቢሾይ፣ በአባ ቢሾይ ታሪክም እኮ የምንረዳው እሱ ነው። ክርስቶስን ያገኘው የት ነው? እነሱ ግን ይጠብቁት የነበረ የት ነው?
ተራራውን።
አዎ። እና እኛ ታቦቱ ፊት ስለሆነ እግዚአብሔር ያየዋል። ታቦቱ ፊት ግን ገለል ስንል ግድግዳ ይጋርደዋል የምንለው አይደለም። ምጽዋትን የትኛውም ቦታ ላይ ልናደርጋት እንችላለን። የመዋኛ ገንዳ ስር ለምን አይሆንም? ልትዝናና ሄደህ መዝናኛ ስፍራ በር ላይ ለምን አይሆንም? የሚለምኑ ሰዎች ማስደሰት። በነገራችን ላይ ይኸውልህ በትንሽ ደሞዝ የሚሰሩ ሰራተኞችም እኮ ሊሆኑ ይችላሉ። ለእነሱም እኮ መስጠት በራሱ አንድ ቀን ደስታን ፈጥሮ መዋል ለዚያ ሰው ቀላል አይደለም። ያን ሰው የሚያስጨንቀው ብዙ ነገር አለ። ቤቱ ሲገባ ባዶ እጁን ነው የሚገባው። ቤቱ ሲሄድ የሚጠብቀው ባዶ ቤት ነው። ዛሬ እንደው እዚህ ልብስ ለብሶ አንተስ ለማስተናገድ አንተን ለማስደሰት ደፋ ቀና ሲል ስትመለከተው የሞላለት እንዳይመስልህ። ያንን ሰው አስደስተህ መዋል በራሱ ቀላል ነገር አይደለም። ምናልባትም ያ ሰው ማለዳ ሲወጣ ከቤቱ ጸልዮ የወጣው ጥያቄውን እንዲመለስለትም ምክንያት ሆነ ሊሆን ይችላል ለዚያ ሰው ማለት ነው። እና በየትኛው በኩል እግዚአብሔር እንደምታገኙ አታውቅም። በምትችሉት መጠን በቻላችሁት ጊዜ ሁሉ በምትችሉበት ቦታ ሁሉ በጎ ነገርን አትለፏት፣ አድርጓት ነው መልሳችን። እመቤታችን ቅድስት ድንግል ማርያም ለውሻ ነው የሰጠችው። ለውሻ ጠጡ የሚል ተጽፏል። ለውሻ ያጠጣ ደግነት ያደርጋል የሚል የለም። ግን ርኅራኄ ልብ አሰኝቷታል። ይኸውልህ ባይጻፍም እንኳን በጎ ነገርን ብታደርጋት ታስመሰግናለች እንጂ የምታስነቅፍ አይደለችም የሚለውን ነው በዋናነት መያዝ የሚያስፈልገው። አብርሃም ደግነቱ የሚታወቀው እንግዳ ሲመጣ ይቀበላል። እንግዳ ከሄደ ደግሞ ዝም ብሎ ይተኛል በሩን ዘግቶ። ሰው እንደዚያ ነው አይደል? እንግዳ ተቀባይ እንደዛ ነው። አብርሃም ግን እንደዛ አይደለም። ያለ እንግዳ መኖር አይቻልም ብሎ የሚያምን ሰው ነው። አሁን ያለ እንግዳ አትኑሩ አይደለም የተባለው፣ እንግዳ ተቀበሉ ነው የተባለው። ከመጣ ነው አይደል እንደዛ የሚሆነው። አብርሃም ግን ያለ እንግዳ አልኖርም ነው። በቃ ይኸውልህ በጎ ነገርን ሳላደርግ አልውልም አላድርም ብሎ መወሰን ነው። በቃ ይህ ውሳኔ ነው። አሁን ቤተ እግዚአብሔር ሄዶ ማድረግ ይቻላል፣ ግን ደግሞ በር ላይስ መንገድ ላይስ ጽድቅን አግኝቻት ለምን አልፋታለሁ ብሎ ደግሞ ማሰብ። አንተ ይኸውልህ ብልህ ነጋዴ ከሆንክ እኮ ሱቅ ብቻ አይደለም የምትከፍተው፣ ሱቅ ላይ መጣ ብቻ አይደለም የምትሸጠው። መንገድህም ላይ ወይም ከቤትህም እየወጣ ቢዝነስ እያስተዋወቅክ እኮ ልትሄድ ትችላለህ። ቢዝነስ እየሰራህ ልትሄድ ትችላለህ። እንዲህ እንዲህ አይነት አገልግሎት የት ነው የማገኘው ይልሃል። ቦታህን ትጠቁማለህ። አየህ፣ ብልህ ነጋዴ የትም ቦታ ላይ ጊዜዎችን ወይም ጉዳዮችን ለቢዝነስ ይጠቀምባቸዋል ማለት ነው። አንተ የፈቀድክለት ምናልባትም ግለ ታሪኩን እንዲናገር ሊሆን ይችላል። ግን እግረ መንገዱን የንግድ ድርጅቱን አስተዋውቆ የሚወርድ ሰው አለ።
አሁን ትክክል።
አሁን እኔ እዚህ ላይ ለቃለ መጠይቅ አንተ ጠርተኝ ባለፈው በጉባኤ አቅሌስያ በኔ ዩቲዩብ ምናምን ልል እችላለሁ። አሁን አየህ ማስታወቂያ አይደለም የሰራሁት፣ ግን እግረ መንገዱን እንዲህ የሚባል አለው እንደሚል ሰው እንዲፈጠር አደረግኩ ማለት ነው። ብልህ ማስታወቂያ ሰሪ ወይም ብልህ ነጋዴ በየመንገዱ፣ ብልህ ክርስቲያንም ልክ እንደዛ ነው። ጽድቅን መቅደሱ ደጅ ብቻ አይደለም ይፈልጋት፣ በእያንዳንዱ ጎዳና ላይ ምልከታው ሁሉ ወደ ክርስቶስ ነው እና እዚህ ላይ የተራቆተ ሰው ካየ መቅደሱ ድረስ እስክደርስ ድረስ ይችን ይዣት ልሂድ ብሎ ይዞ አይሄድም። እዚህ ያለውን አልብሶት ነው የሚያልፈው። በጎዳና ላይ ያለውን ዘኬዎስን ክርስቶስ አልፎት አልሄድም። ስለዚህ በጎዳና ላይ የወደቀውን ማቴዎስን አልፎት አልሄድም። ቀራጩን ማቴዎስን ለኃጢአት ተላልፎ የተሰጠውን ሰው አልፎት ሊሄድ አልፈልግም። በቃ እና ይበቃሃል አለና ከኃጢአት አወጣው ማለት ነው። እንዲሁ ራሳቸው እንዲመጡ የሚጠብቃቸው ደግሞ እንደ ማርያም መግደላዊት ራሳቸው እስኪመጡ ድረስ ዝም ያላቸው ሰዎች ሊኖሩ ይችላሉ። በልመናም ዓለም ውስጥ ልክ እንደዛ ነው እና እንዲያው እኔ ጽድቅን መቅደሱ ደጅ ድረስ እስክንደርስ ድረስ አንቀበልም አይባልም። ባለንበት ቦታ ሽጦ መሄድ፣ ለምሳሌ ከሰል ሻጭ ብትሆን ተሸክመህ የከሰል ገበያው እስክትደርስ ድረስ ሰው ጎዳና ላይ ሊጠይቅ ይችላል። የለም ገበያ ሳልደርስ አልሸጥም ይባላል። ባገኘው ቦታ እንደውም ሸክም ቀነሰልህ እኮ። ባገኘው ቦታ ሽጠህ ሌላ ደግሞ እንደገና ይዘህ አትመጣም እንዴ? ይሄ እኮ ሞኝነት ነው። ባገኘው ቦታ ትሸጣለህ፣ ሌላ ደግሞ ካለ ሌላ ይዘህ ትመጣለህ። አለበለዚያ ሄደህ ታርፋለህ ማለት ነው። ጽድቅም ልክ እንደዛው ናት፣ ምጽዋትም ልክ እንደዛው ቢሆን ነው መልካም ለማለት ነው። እግዚአብሔር ይስጥልኝ።
በጣም።